ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ክቡራን ተመልካቾቻችን፣ አላህ በሀገራችን ላይ ብሎም በዓለማችን ላይ የመጣውን በላ በረሕመቱ አላህ ያንሳልን። እኛም የሚነሳላቸው ሰዎች እንድንሆንም አላህ ያግዘን፣ አላህ ይወፍቀን። መቼም ለጥፋት የሚዳረጉ ሰዎች ያልታደሉ ሰዎች ናቸው። የአላህ ቁጣ የሚያርፍባቸው ሰዎች ያልታደሉ ሰዎች ናቸው። እኛ የአላህን ስብሓነሁ ወተዓላ ቁጣ ፈርተን ወደ ኸይሩ መንገድ የምንመራ አላህ ያድርገን። የዛሬው ፕሮግራማችን አንዲት አያትን ይዘን ነው። ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራን ወቁዱሃ ናስ፣ እናንተ ሙእሚኖች ወይ ራሳችሁንና ቤተሰቦቻችሁን እሳት ከመግባት ጠብቋቸው። ወቁዱሃ ናሱ ወልሒጃረቱ፣ የእሳቱ ማናደጃው ማቀጣጠያው ሰውና ድንጋይ የሆነችን የጀሃነም እሳት ራሳችሁንና ቤተሰቦቻችሁን ጠብቁ። ዐለይሃ መላኢከቱን ጊላዝ፣ በእሷ ላይ ጨካኝ የሆኑ መላይኮች ተመድበውባታል። ሺዳዱን፣ በጉልበታቸው ብርቱ፣ በአቋማቸው ጨካኝ የሆኑ መላይካዎች የተመደቡባት የሆነችን የጀሃነም እሳት እናንተንና ቤተሰቦቻችሁን ጠብቁ። አላህ እርምጃ ይወሰድባቸው ብሎ ያዘዛቸው ከሆነ መላይኮቹ ላ ያዕሱን አላህ ማ አመረሁም፣ አላህ ያዘዛቸውን አይነቅፉም። ወየፍዓሉነ ማ ዩእመሩን፣ የሚታዘዙትን ሁሉ የሚሰሩ አካሎች ናቸው ብሏል። እነዚህ መላይኮች በዘበኝነት በተግባሪነት የተመደቡበት የአላህ ስብሓነሁ ወተዓላ የቁድራ መገለጫ የሆነው ጀሃነም አላህን ለማይፈሩ፣ ኢማን ለሌላቸው፣ በኩፍር የዱንያን ሀያት ላሳለፉት ሰዎች የተዘጋጀች ነች። ለዚህ ነው አላህ ሙእሚኖቹ እንዲጠነቀቁ ቁ አንፉሰኩም ወአህሊኩም ናረን፣ ራሳችሁም ሆነ ቤተሰቦቻችሁን ከጀሃነም እሳት ጠብቋቸው እያለ አላህ ስብሓነሁ ወተዓላ የሚነግረን። ቁ አንፉሰኩም ወአህሊኩም ናረን፣ እናንተንም ቤተሰቦቻችሁንም ከጀሃነም እሳት እንዴት ጠብቁ ሲል እንዴት ነው የሚጠበቀው ሲሏቸው፣ የቁል ብኑ ዓባስ ረዲየላሁ አንሁ ጠብቁ ማለት የቁሉ እዕመሉ ቢጣዓቲላህ፣ አላህ ያዘዛችሁን ነገር ፈጽሙ፣ ወተቁ መዓሲየላህ፣ አላህን መንቀፍን ተጠንቀቁ፣ ወእሙሩ አህሊኩም ቢዚክሪ፣ ቤተሰቦቻችሁን ዛኪር እንዲሆኑ አላህን እንዲዘክሩ እዘዟቸው። ዩንጂኩም ላሁ ሚን ዓዛቢሂ፣ ከቅጣቱ አላህ ነጃ ያወጣችኋል ይህንን ካደረጋችሁ ብለዋል አሉ። ኢማሙ ሙጃሂድ ረሒመሁላህ ቁ አንፉሰኩም ወአህሊኩም ማለት ምን ማለት ነው ሲሏቸው፣ ኢተቁላህ ወአውሱ አህሊኩም ቢተቅዋላህ፣ እናንተ በግላችሁ አላህን ፍሩ፣ ቤተሰቦቻችሁ ልጆቻችሁም አላህን እንዲፈሩ አደራ ብላችሁ ምከሯቸው አሉ። ወቃለ ልኢማሙ ቀታደቱ ረሒመሁላህ፣ ኢማሙ ቀታዳ ተእሙሩሁም ቢጣዓቲላህ ወተንሃሁም ዐን ማዕስየቲላህ፣ አላህን እንዲታዘዙ ታዛቸዋለህ፣ የከለከላቸውን እንዲከለከሉ ታዛቸዋለህ። ወአን ተቁመ ዐለይህም ቢአምሪላህ፣ የአላህን ትእዛዝ እንዲፈጽሙ አንተ ቋሚ ሆነህ ትከታተላለህ። ወተእሙሩሁም ቢሂ፣ አላህ ያዘዘውን እንዲታዘዙ ታዛቸውና ወቱሳዒዱሁም ዐለይህ፣ እገዛም ታደርግላቸዋለህ። በማስታወስ፣ በመገሰጽ፣ በመምከር፣ ነገሮችን በማመቻቸት፣ ፈጅር ሶላት ለመውጣት ቢያስቡ እንዳይበርዳቸው ጋቢውን፣ ጃኬቱን፣ ጫማውን፣ ካልሱን፣ ሽልማቱን፣ አይዞህ የሚለውን ማበረታታቱን እያበረታታህ ወቱሳዒድሁም ዐለይሂ፣ አላህ ያዘዘውን እንዲታዘዙ የከለከለውን እንዲከለከሉም አንተም አጋዥ ሁነህ ትቀመጣለህ ማለት ነው። ከማገዝ አንዱ ለማግባት የደረሰን ልጅ አግባ ብሎ ወጪውን ሸፍኖ መዳር ከሐራም ልጁን ማቀብ በኸይር ስራ ላይ ልጁን እንደማገዝ ተቆጥሮ ከጀሃነም እሳት እንዳዳነው ነው የሚቆጠረው። ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናረን፣ እናንተንም ሆነ ቤተሰቦቻችሁን ከጀሃነም እሳት ጠብቋቸው የሚባለው ለዚህ ነው ተብሏል። አላ ኩሊ ሓል ምን ተብሏል? وأن تأمرهم به وتساعدهم عليه فإذا رأيت لله معصية አላህ የከለከለውን ነገር ሲሰሩ ካየሃቸው ረዳዕተሁም ኮስተር ብለህ ትገስጻቸዋለህ፣ ትቆጣቸዋለህ። ወዘጀርተሁም አንሃ ከዚች ቦታ እንዳይገኙም ሁለተኛ እንዳይሳሳቱ ቆራጥ እርምጃ ትወስዳለህ። ይህንን ስታደርግ አንተ እንግዲህ ትልቅ ትብብር ተባብረሃቸዋል። አብረን ጀነት የሚባለው እንግዲህ ያገኝሃል ማለት ነው። ከልጆች ጋር አብረህ ነገ ጀነት ትገባለህ። አንተ ኢማን ካለህ፣ ተቅዋው ካለህ፣ በተቻለህ ያህል ልጆችህ እንዲስተካከሉ ጥረት ካደረግ አላህም ስብሓነሁ ወተዓላ ያግዝሃል። ትንንሽ ስህተቶች እንኳን ቢኖር ألحقنا بهم ذريتهم وما ألتناهم من عملهم من شيء እንዳለው አላህ፣ ያንተ ስራ ሳይቀነስ የደካማዎቹ ልጆችህ ብድግ ብሎ የውመል ቂያማ በጀነት አብረውህ እንዲቀላቀሉ ይደረግልሃል። ይህንን ካላደረግክ ግን በእነሱ ወንጀልም ነገ የውመል ቂያማ ልትጠየቅ ትችላለህ ነው። አላህ ስብሓነሁ ወተዓላ ልጆቻችንን በረካ አላህ ያደርግልን፣ ኸይረኛ ልጆችም አላህ ያደርግልን። ሚስቶቻችንንም ልጆቻችንንም እህቶቻችንንም ወንድሞቻችንንም ዝም ብለን የሆነ ነገር ስሩ ብቻ ሳይሆን፣ ኸይር ነገር እንዲሰሩ መንገር ብቻ ሳይሆን እንዲሰሩ ማበረታታት፣ በሽልማቱ በምናምኑ ኸይር ነገር እንዲሰሩ ማበረታታት፣ ሸር እንዳይሰሩ መከልከል። ይህንንም ለማድረግ እገዛ ያስፈልጋቸዋል። በተለይ አሁን በኮሮና ቫይረስ ሰበብ ትምህርት ቤቶችና የመንግስት መስሪያ ቤቶች ወይም ደግሞ አንዳንድ ስራዎች ቆመው እቤት የሚውሉ ልጆች ያለን ሰዎች ሁላችንም ልጆቻችንን ፕሮግራም አውጥተን የምናቅብበት፣ የምናስተምርበት፣ ኸይር ስራን የምናስተምርበት፣ የምናሰለጥንበት ፕሮግራም ይሆንልናልና ይህንንም ጊዜ እንድንጠቀመው እያሳሰብኩኝ በንግግሬን በዚህ ቋጫለሁ። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ።